አብይና ኤርዶጋን ሚስጥራዊ ስምምነት፣ ከ4 ኪሎ ከባዱ ጥቃት ሊጀመር ነው። የኢትዮጵያ አዲሱ 2017 ዓመተ ምህረት መባቱን ተከትሎ ደመናው ተገፎ ሰማዩ በራ ሆኗል። ሰፊው ፀሐያማ ወቅት ተራውን ጠብቆም መጥቷል። ይህ ወቅት ለአንዳንዶች ጥሩ የተስፋ ወቅት ነው፣ ለሌሎች ደግሞ የስጋትና የመከራ ጊዜ። ከወታደራዊ ጉዳዮች አንጻር ሰማዩ ከደመና ቁልል ነጻ የሚሆንበት ይህ ወቅት በእጅጉ ተመራጭ ነው። በዚህ ምክንያት የበዛ ጥቃትና ውጊያ እንደሚካሄድ ተጨባጭ መረጃዎችም አሉ። በዩክሬንና ሩሲያ ጦርነት በቀደመው የሰሜኑም ውጊያ እንደታየው የአየር ላይ ጥቃቶችና የምድር ላይ ትግትጎች ከክረምት ይልቅ በበጋ ይበረታሉ። በአመዛኙ በክረምቱ ከባድ ወቅት የሚካሄዱ ውጊያዎች የአየር ጥቃት የሚቀንስባቸው ናቸው። የበጋው ወቅት መጣው ሲል ግን ከጀት እስከ ድሮን በስፋት ጥቅም ላይ ሲውሉ ይታያሉ። ከወደ 4 ኪሎ በኩል በመውጣት ላይ ያሉ ዘገባዎችም ይህንኑ የሚያሳዩ ናቸው። ከባዱ ዘመቻ እየመጣ ነው። ከምድር እስከ አየር በርከት ያሉ ጥቃቶች የሚፈጸሙበት ጊዜ ከወዲሁ መጣው መጣው ብሏል። በርካታ ቁጥር ያለው ወታደር በየብስም በአየርም እየተጓጓዘ ይገኛል። ድሮኖች ለግዳጅ ስንዱ ሆነዋል። የጦር መሳሪያዎች ተወልውለው ተዘጋጅተዋል። በመንግስት በኩል በቀጣዮቹ ሳምንታት በዘመቻ መልክ ለሚካሄደው መጠነ ሰፊ ውጊያ በአመዛኙ ከእግረኛ ሰራዊት በይበልጥ በድሮን የአየር ጥቃት ውጊያ ለማካሄድ እንደታሰበ አመላካች ነገሮች አሉ። ወቅቱ በጣም አመቺ ስለሆነ በሀገር ቤት የተደጋገመ የአየር ጥቃት በመፈጸም ወቀሳ የሚቀርብበት የጠቅላይ ሚኒስትር አብይ አህመድ መንግስት ለአየር ጥቃት ኢላማዎች ከሚጠቀምባቸው የጦር መሳሪያዎች ውስጥ ድሮኖቹ ቀዳሚዎች ናቸው። የሰው አልባ አውሮፕላኖች የድሮን ጥቃት በኢትዮጵያ ምናልባትም ከ2013 ዓ.ም በፊት ተሰምቶ የሚታወቅ ነገር አልነበረም። ነገር ግን በተለይም ለ2 ዓመታት በተደረገውና ደም አፋሳሽ በሆነው የሰሜን ኢትዮጵያው ጦርነት ወቅት በሰፊው ጥቅም ላይ ውሏል። ባለፉት 4 ዓመታትም በአራት የኢትዮጵያ ክልሎች በርካታ የድሮን ጥቃቶች በመንግስት ሰራዊቶች ተፈጽመው ከፍተኛ ቁጥር ያላቸው ሰላማዊ ሰዎች እንደተገደሉ መረጃዎች ያሳያሉ። በአማራና በኦሮሚያ ክልሎች ጥቃቶቹ አሁንም የቀጠሉ ሲሆን ትምህርት ቤቶች፣ አብያተ ክርስቲያናት እንደዚሁም የገበያ ስፍራዎችና የትራንስፖርት መናኸሪያዎችን ጨምሮ የህዝብ መገልገያ የሚባሉ ስፍራዎች የጥቃት ኢላማ ሆነዋል። ከ2013 ዓ.ም እስከ ጥር 2016 ዓ.ም ባሉት ዓመታት በኢትዮጵያ 144 የሚሆኑ የተመዘገቡና የተረጋገጡ የድሮን ጥቃቶች ተፈጽመዋል። አሁን በአማራ ክልል እየተካሄደ ባለው የመከላከያና ፋኖ ውጊያ ላይ እነዚህ የድሮን ጥቃቶች ላለፉት 3 ወራት ግድም ጋብ ብለው የነበረ ቢሆንም የበጋው ወቅት መምጣቱን ተከትሎ ሰው አልባ የጦር አውሮፕላኖቹ በአንዳንድ አካባቢዎች ሲያንዣብቡ መታየት ጀምረዋል። ይህም መንግስት ለአየር ጥቃት እየተዘጋጀ ስለመሆኑ የሚያሳይ ነው ነው የተባለው። ነገሩ በዚህ ሳያበቃም ከመከላከያ በኩል በፋኖ ላይ በተለይም በመስከረም ወር ቀሪ ሳምንታትና በጥቅምት ወር ከበድ ያለ የአየር ጥቃት ለመፈጸም የታቀደ መሆኑ ተሰምቷል። መንግስት በፋኖ ኃይሎች ላይ ያነጣጠረ ተዋጊ ሄሊኮፕተሮችና ሰው አልባ አውሮፕላኖችን ለማሰማራት አቅዷል ነው የተባለው። ባለፈው ዓመት መንግስት በክልሉ ወታደራዊ ዘመቻውን ካወጀ በኋላ ብዙም ሳይቆይ ነው ሰው አልባ አውሮፕላኖችን ጥቅም ላይ መዋል የጀመረው። የኢትዮጵያ መንግስት አብዝቶ ከሚጠቀምባቸው ድሮኖች ውስጥ ቀዳሚውን ድርሻ የሚወስዱት የቱርክ ድሮኖች እንደሆኑም ይነገራል። የኢትዮጵያ መንግስት በገዛ ዜጎቹ ላይ እሳት ከሰማይ ያዘንባል በሚል የሚቀርብበት ወቀሳ የበረከተ መሆኑን ተከትሎ የቱርክ ፖለቲከኞችም ይህንን ጥያቄ በሀገራቸው መንግስት ላይ አቅርበዋል። የቱርክ መንግስት ስለምን የኢትዮጵያ መንግስት ድሮኖችን ለሀገር ውስጥ ውጊያ እንዲጠቀም ፈቀደ በሚል ጥያቄ እየተነሳ ነው። በዚህ ጉዳይ ዙሪያ ማብራሪያ የሰጡ አንድ የቱርክ መንግስት ከፍተኛ ባለስልጣን ቱርክ ድሮኖቿን የኢትዮጵያ መከላከያ በወታደራዊ ቀጠና እንዲያሰማራ ፍቃድ ስለመስጠቱ አምነዋል። ኖርዲክ ሞኒተር ባስነበበው ዘገባው የቱርክ ከፍተኛ ባለስልጣናት ድሮኖቹ በኢትዮጵያ ሰብአዊ ጉዳት አድርሰዋል በሚል በሀገሪቱ ምክር ቤት ከባድ ወቀሳ እንደቀረበባቸው አስታውሷል። ቱርክ ኢትዮጵያ በጅምላ በሰላማዊ ሰዎች ላይ ጉዳት ያደረሱ ሰው አልባ አውሮፕላኖችን እንድታሰማራ መፍቀዷን ለመጀመሪያ ጊዜ ማመኗን ያመለከተው ዘገባው የቱርክ መከላከያ ግዢ ኤጀንሲ የአሜሪካ ማዕቀብን ወደ ጎን በመተው ከኢትዮጵያ ጋር ስምምነቱን መፈጸሙንም አብራርቷል።
የቱርኩ ፕሬዝደንት ረጀብ ጣይብ ኤርዶጋን በነሐሴ 2021 ከሀገሪቱ መከላከያ ኢንዱስትሪ ከኤስኤስቢ ጋር በመተባበር በአምራቹ ድርጅት ባይካር የተሰራውን የታጠቀ ሰው አልባ አውሮፕላን ባይራክተር አኪንቺን የተሰኘ ድሮን የሽያጭ ውል መፈረማቸውም ነው የተገለጸው። በፈረንጆቹ ጁላይ 30 በቱርክ በዝግ በተካሄደው የፓርላማ ኮሚቴ ስብሰባ ላይ የተገኘው መረጃ ለኢትዮጵያ መከላከያ ጦር መሳሪያ የታጠቁ ሰው አልባ አውሮፕላኖችን ለማሰማራት ፈቃድ እንዲሰጥ የተለያዩ ኤጀንሲዎችና ሚኒስቴር መስሪያ ቤቶች በጋራ ማጽደቃቸውም ታውቋል። ለሀገር ቤትም ይሁን ከውጭ አካል ጋር ሊደረጉ ለሚችሉ ውጊያዎች ጥቅም የሚሰጡ የአየር ውጊያ ማከናወኛ የጦር መሳሪያዎች በኢትዮጵያ መንግስት በኩል ከቅርብ ጊዜያት ወዲህ በስፋት በግዢ መልክ አየር ኃይሉን እየተቀላቀሉ ነው። ከዚህ ውስጥ ባይራክተር አኪንቺ ዋነኛው ሆኖም ይጠቀሳል። ይህ ድሮን ኢትዮጵያን ጨምሮ በዓለም ላይ በስፋት ጥቅም ላይ የዋለው ባይራክተር TB2ን ተከትሎ ተሻሽሎ በመሰራቱ ተመራጭ እየሆነ እንደሆነም ይነገራል። አምራቹ ባይራክተር እንደሚለው አኪንቺ የተባለው ሰው አልባ አውሮፕላን ተዋጊ ጀቶች መፈጸም የሚችሉትን መከወን የሚችል ነው። ሰው አልባ አውሮፕላኑ ከሰማይ ላይ ሆኖ በምድር ላይ ያለን ኢላማ ከመምታቱ በተጨማሪ በአየር ላይ ውጊያ አየር ላይ ሆኖ አየር ላይ ያለን ኢላማ የመምታት ብቃትም አለው። ከባህር ጠለል በላይ 40,000 ጫማ 14 ኪሎ ሜትር ከፍታ ላይ መብረር የሚችለው ይህ ድሮን እስከ 24 ሰዓት ያለማቋረጥ አየር ላይ ከመቆየቱ በተጨማሪ እስከ 370 ኪሎ ሜትር በሰዓት ይከንፋል። ባይራክተር ከሚያመርታቸው ሰው አልባ አውሮፕላኖች መካከል አኪንቺ ትልቁና የመጨረሻ ምርቱ እንደሆነ የሚነገር ሲሆን ክንፎቹ 20 ሜትር ርዝመት ኖሯቸው ቁመቱ 12 ሜትር ከፍታው ደግሞ 4.1 ሜትር እንደሆነም ተነግሯል። ሰው አልባ አውሮፕላኑ በራሱ ከመሬት መነሳትና ማረፍ እንደዚሁም ወደ ማቆሚያው ስፍራ በመሄድ ቦታውን መያዝ የሚችል እንደሆነ የታወቀ ሲሆን ባይራክተር አኪንቺ ኢላማቸውን በትክክል መምታት የሚችሉ በጨረር የሚመሩ ቱርክ ሰራሽ ሚሳኤሎችን እንደዚሁም እስከ 450 ኪሎ ግራም የሚመዝኑ ማርክ 83 የተባሉ አሜሪካ ሰራሽ ቦምቦችን ይታጠቃል። ድሮኑ በነዳጅ የሚንቀሳቀሱ እያንዳንዳቸው 450 የፈረስ ጉልበት ያላቸው ሁለት ሞተሮች እንዳሉት የተነገረ ሲሆን ያለማቋረጥ 5000 ኪሎ ሜትርን መብረር ይችላልም ተብሏል። ይህ ድሮን እንደ ባይራክተር TB2 ጦርነት ላይ ጥቅም ላይ ስለመዋሉ ሪፖርቶች ባይኖሩም የቱርክ ጦር ይህንን ሰው አልባ አውሮፕላን ከታጠቀ 2 ዓመታት አልፏል። ሪፖርቶች እንደሚጠቁሙት ይህ ሰው አልባ አውሮፕላን ከቱርክ አየር ኃይል በተጨማሪ እንደ አዘርባይጃን፣ ፓኪስታንና ኪርጊዝስታን ያሉ ጥቂት ሀገራት ታጥቀውታል። ሳውዲ አረቢያ ይህንን ድሮን ለመግዛት ውል ስለመግባቷ ከዚህ ቀደም የወጡ ሪፖርቶችም አሳይተዋል። ኢትዮጵያ በሰው አልባ አውሮፕላን ግዢ ከቱርክና ከድሮን አምራች ዋና ስራ አስፈጻሚ ጋር መልካም የሚባል ግንኙነት እንዳላትም ይጠቀሳል። አሳሳቢው ጉዳይ የጠቅላይ ሚኒስትር አብይ መንግስት ለሀገር ቤት ውጊያዎች እነዚህን ከባባድ መሳሪያዎች ጥቅም ላይ በማዋሉ ምክንያት እየደረሰ ያለው ሰብአዊም ቁሳዊም ውድመት ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በ2016 ዓ.ም ዓመታዊ ሪፖርቱ ንጹሐንን ያለዩ፣ አስፈላጊነትንና የተመጣጣኝነት መርሆችን ያልጠበቁ የድሮን ጥቃቶች ስለመፈጸማቸው አስታውቋል። ኮሚሽኑ በጥቃቶቹ ሴቶችና ሕጻናትን ጨምሮ ከፍተኛ ቁጥር ያላቸው ሲቪል ሰዎች በአሰቃቂ ሁኔታ መገደላቸውን ጥቃት የተፈጸመባቸውን አካባቢዎች ጠቅሶ በሕይወት የመኖር መብት ተጥሷልም ብሏል። በድሮን ጥቃት ንጹሐን ሰዎች ላይ ከፍተኛ ጉዳት እየደረሰ ነው የሚለው የመብት ተሟጋቹ አምነስቲ ኢንተርናሽናል ደግሞ በግጭቱ ውስጥ ምንም ተሳትፎ የሌላቸው ሲቪሎችን ኢላማ ያደረጉ ግድያዎች እንዳሉ ሪፖርቶች ያሳያሉ ብሏል። ከግድያዎች ባሻገርም በጥቃቶቹ የጦርነት እንቅስቃሴ ያልነበረባቸው የንጹሐን መገልገያ የሆኑ መሰረተ ልማቶች ላይም ከፍተኛ ጉዳት እየደረሰ ነው ሲልም ያክላል። ለአማራና ኦሮሞ ሕዝቦች እንቆረቆራለን የሚሉ ድርጅቶች በክልሉ ላይ የሚደርሱ የድሮን ጥቃቶችን እጅግ አሳሳቢ እንደሆኑ በተለያዩ ጊዜያት መግለጻቸው የሚታወስ ነው። የትግራይ ጦርነት በሰላም ስምምነት ማብቃቱን ተከትሎ መንግስት መደበኛ ጦርነት አይደለም በሚለውና የትጥቅ ግጭቶች በቀጠለባቸው በአማራና በኦሮሚያ ክልሎች የድሮን ጥቃቶች እየተፈጸሙ ነው። በሀገሪቱ የደረሱ የድሮን ጥቃቶች ስብጥር ከመንገዶችና ከህዝብ ስርጭት ጋር ሲነጻጸር ከፍተኛ የድሮን ጥቃት የተፈጸመው ከመንገዶች በ10 ኪሎ ሜትሮች ግራና ቀኝ በሚገኙና በቀላሉ ሊደረስባቸው በሚችሉ ስፍራዎች ላይ ነው። በጥቃቶቹ ሊጎዱ የሚችሉ ንጹሐንን ታሳቢ በማድረግ የህዝብ ክምችት ያለባቸው አካባቢዎች አይጠቁም የሚል መነሻ ሀሳብ ቢኖርም፣ በኢትዮጵያ ግን 95% የሚሆኑት የድሮን ጥቃቶች የተፈጸሙት ከፍተኛ የሕዝብ ክምችት ባለባቸው አካባቢዎች እንደሆነ በጉዳዩ ዙሪያ ጥናት ያደረጉ ሙያተኞች አስረድተዋል። በኢትዮጵያ ድሮን ጥቃቶች በቀንና በጋ በሚባሉ ወራት ወይም ዝናብ በሌለበት ወቅት የሚፈጸሙ እንደሆነም የጠቀሱ ሲሆን፣ ከመስከረም እስከ ጥር ያሉት ወራት አብዛኞቹ የድሮን ጥቃቶች የተፈጸሙባቸው ሲሆኑ፣ ጥቅምት ወር ደግሞ ከፍተኛ ጥቃቶች የተፈጸመበት ወር ነው። ከየካቲት እስከ ነሐሴ ወሮች የዝናብ ወቅት በመሆኑ በደመና ሽፋን ምክንያት የድሮኖች እይታ የሚቀንስ መሆኑን ተከትሎ በእነዚህ ወራት የድሮን ጥቃቶች በእጅጉ ይቀንሳሉ ነው የተባለው። እናም ከዚህ አንጻር የበጋውን ወቅት መግባት ተከትሎ መንግስት በአማራና ኦሮሚያ ክልል ነፍጥ አንስተው የሚፋለሙትን ኃይሎች ለማጥፋትም ሆነ ለማዳከም የአየር ላይ የድሮን ጥቃቶችን በአዲስ መልክ ለመጀመር ተሰናድቷል ነው የተባለው። በመጪዎቹ ሳምንታት የሚወጡ ዘገባዎችም በዚሁ ላይ ያተኮሩ ሊሆኑ ይችላሉ የሚል ሰፊ ግምት አለ።